ይህ ሰው ሕይወቱን በሙሉ ለእንስሳት ዓለም ያበረከተ ሰው ነው ብንለው ይቀላል። እነዚህ ምርጥ የቤት እንስሳቶች ናቸው ብሎ ክርክር አድርጎ ነበር። እናም ኮዲ ታርዛን በሚባለው ቅጽል ስሙ ይታወቃል። ሰዎች፣ ቱሪስቶችም ሆኑ ማንኛውም ሰዎች ይህን ቦታ መጎብኘት አይችሉም። ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ደግሞ ዓለምን ጉድ ያስባሉ አስገራሚ ሰዎችን እናሳያችኋለን። ሰዎች ቀርበዋቸው እንኳን ሊቀመጡ ከማይችሉ አስፈሪና አደገኛ እንስሳት ጋር ኑሮ ቀልሰው ወደ ቤታቸው አመጠው አብረዋቸው የሚኖሩ አስገራሚ ሰዎችን እናሳያቸዋለን። ኬቨን ሪቻርድሰን። ይህ ሰው ባጠገቡ እንኳን ለማለፍ የማይፈራውን የአንበሳ ዝርያን በቤቱ አላምዶ እየኖረ ይገኛል። እናም ኬቨን እሱ ያለመዳቸው ብዙ አንበሳዎች ሲኖሩት ከአንበሶቹ ጋር ተላምዶ ቤቱ አስገብቷቸው ይኖራል። ደግሞ በጣም የሚገርመው አንበሶቹ በኬቨን ላይ ምንም አይነት ጉዳት ለማድረስ አለመሞከራቸው ነው። ይህ ደግሞ በጣም አስገራሚ ነው። ምክንያቱም አንበሶች ሰዎችን ካገኙ ለምግብነት ለማዋል ስራቸውን ነው የሚጀምሩት። በኬቨን ላይ ግን ይህን ነገር አልፈጸሙም። ምክንያቱ ደግሞ ኬቪን ከልጅነታቸው ጀምሮ አላምዶ ስላሳደጋቸው ነው። እናም ኬቪን ከአንበሶቹ ጋር ይጫወታል፣ ይላፋል፣ ማለትም ሰላማዊ በሆነ መንገድ ማለት ነው። ይህ ብቻ ሳይበቃ አብሯቸው ለራሱ ይተኛል። ነገር ግን አንበሶቹ ምንም አይነት ጉዳት ከኬቪን ላይ ለማድረስ አይሞክሩም። ኮዲ አንትል። ይህ ሰው ያልተላመደው እንስሳ የለም ብንል ይቀላል። ከልጅነቱ ጀምሮ ለእንስሳቶች ልዩ ፍቅር የነበረው ኮዲ ካደገ በኋላም ብዙ እንስሳቶችን አልምዷል። እናም ኮዲ የሚያለምዳቸው እንስሳዎች የቤት እንስሳዎች ሳይሆኑ የዱር እንስሳዎች ናቸው። ነብሮችና ጦጣዎች በአብዛኛው ተላምደውታል። እናም ኮዲ ታርዛን በሚባለው ቅጽል ስሙ ይታወቃል። በኢንስታግራም ገጹም ከ2 ሚሊዮን በላይ ተከታዮች አሉት። የኮዲ ታርዛን የሚባለው ቅጥያ ስሙ የወጣለትም ከታዋቂው አኒሜሽን ፊልም እና መጽሐፎች ላይ፣ ተረቶች ላይ ባለው የታርዛን ፊልም አማካኝነት ነው። እና በዛ ፊልም ላይም የተካተተው የታርዛን ገጸ ባህሪ ከእንስሳቶች ጋር አብሮ ያደገና ከእንስሳቶች ጋር መግባባት የሚችል ተደርጎ ተቀርጿል። እናም የኮዲ ባህሪ ከታርዛን ጋር ስለሚመሳሰል ስሙን ታርዛን ብሎ ቅጽል ስም ሰይሞለታል። እናም ኮዲ ከእንስሳቶቹ ጋር ይተዛዘላል፣ ይጫወታል። ከእንስሳቶቹ ጋርም እየሰራ በሚለቀው ቪዲዮ አማካኝነት ቲክቶክ ላይም ብዙ ተከታዮችን አግኝቷል። ኤሪክ ሌብላክ። የዚህ ሰው ደግሞ የተለየ ነው። እባቡን ከቤቱ አምጥቶ ከልጆቹ ጋር ከቤተሰቡ ጋር አላምዶ አብሯቸው እኔ ትብሽ አንቺ ትብሽ ተባብለው እየኖሩ ነው። በጣም አስገራሚ ነገር ነው። እባቦችን ብቻ ሳይሆን አዞዎችንም ከቤታቸው አላምደው እያኖሯቸው ይገኛሉ። ይህ ሰውም በአንድ ወቅት እነዚህ ምርጥ የቤት እንስሳቶች ናቸው ብሎ ክርክር አድርጎ ነበር። ሌሎች ሰዎችም እነዚህ እንስሳት ለቤተሰቦቹ አደጋ ናቸው ብለው ቢነግሩትም ሰውየው ግን ሊያቆም አልቻለም። እናም ልጆቹም እባቦችን እንደ ቤተሰባቸው አድርገው ተንከባክበው እያኖሯቸው ይገኛሉ። ዲን ሽናይደር። ይህ ሰው የ27 ዓመት ስዊዘርላንዳዊ ወጣት ነው። ይህ ሰው ሕይወቱን በሙሉ ለእንስሳት ዓለም ያበረከተ ሰው ነው ብንለው ይቀላል። ይህ ሰው ማለት የጅቦች፣ የሁለት ጦጣዎች፣ የአንበሶች አባት ብንለው ይቀላል። ጦጦችን፣ አንበሶችን እና ሌሎችንም እንስሳዎች እንደ ቤተሰቡ አድርጎ ተንከባክቦ ያኖራቸዋል። የእንስሳቶች ፍቅር በውስጡ ላይ ያደረበት ገና በ6 ዓመቱ ነበር። ታዋቂውን ስቲቭ የተባለ ዝነኛ ሰው በቲቪ ፕሮግራም በጣም ይከታተለው ነበር። እናም እንደሱ መሆን ስለሚፈልግ ካደገ በኋላም እንስሳቶችን መንከባከብ ጀምሯል። ይህ ሰው በጣም ታዋቂ የ financial አማካሪ ነው። 3 ዓመት በ financial industry ውስጥ ውጤታማ የሆነ ስራን አጠናቋል። Financial ን በማፍራት የሀኩና ማታታ ፕሮጀክት ለማስጀመር ለህዝቡ ከፍተኛ አስተዋጽኦ አድርጓል። እናም ይህ ሰው ትልቅ የእንስሳት ፓርክን ገንብቷል። እናም ግን በዚህ ፓርክ ማንኛውም ሰው ሊገባበት አይችልም። እንስሳቶች ብቻ ናቸው የሚፈቀድላቸው። ሰዎች፣ ቱሪስቶችም ሆኑ ማንኛውም ሰዎች ይህን ቦታ መጎብኘት አይችሉም። ምክንያቱም እሱ የገነባው ለእንስሳቶች ብቻ ብሎ ነው እንጂ ለሰዎች ለጉብኝት ብሎ አልገነባውም። ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን እንደተገረማችሁ አልጠራጠርም። እናም በሌላ አስተማሪ ፕሮግራም እስከምንገናኝ በያላችሁበት የዓለም ዳር ሰላም ቆዩ።